ምድር የምትጠራው በሶስተኛው ዓለም ጦርነት ነው። ጠቅላላ ጥይት እየተተኮሰ ሳይሆን፣ እየተዋጋ ሳይሆን፣ ከበሮ እየተመታ እየተሸበሸበለት ዘንግ ይዞ 4 ኪሎ ይገባል ማለት ነው። የመጀመሪያው ሰው አዳም ፍጡር ነው። ሁለተኛው ሰው አዳም ግን በአዳም ስጋ ላይ ያደረው። በሱ ዘመን ጦርነት የለም። በሱ ዘመን ረሃብ የለም። በሱ ዘመን ችግር የለም። በቁጥቋጦ ላይ እሳት ሲነዳ አየው። እመቤታችን እሳተ መለኮት መሸከሟን ለሙሴ አሳየው ሚስጥሩን ገና በፊት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይና ሐዲስን ትንትን አድርጋ ከነትርጓሜው ነው እኮ የምታስተምረው። ያ ደግ ንጉሥ፣ ያ ደግ ጳጳስ ከሞት የተረፉትን የሚሰበስባቸው ኢትዮጵያ ውስጥ ነው። የሚፈተተው ስጋና ደም እኮ የአርሴማ ስጋና ደም፣ የማርያም ስጋና ደም፣ የሚካኤልና የገብርኤል ስጋና ደም፣ የተክለ ሃይማኖት ስጋና ደም አይደለም እኮ፣ የክርስቶስ ስጋና ደም። እንግዲህ ደጉ ንጉሥ ይመጣል አይቀርም። እንዳልኩት ግን ከሞት የተረፉትን የሚሰበስብ ነው። ተዋግቶ ጦርነት አሸንፎ ምናምን የሚመጣ ሰው አይደለም። በዘንግ ነው የሚመጣው እንደ ክርስቶስ። ታቦት የእመቤታችን ምሳሌ ነው። ጽላት የጌታ ኢየሱስ ክርስቶስ ምሳሌ ነው። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ። ስለዚህ ያ ቴ የተባለው ቴዎድሮስ የተባለው ገና አልመጣም። ከሶስተኛው ዓለም ጦርነት በኋላ ነው የሚመጣው ነው።
ስለ ትንቢት ከተነሳ በኋላ ደግሞ አሁን እየተከሰተ ስላለው፣ እየተቀሰቀሰ ስላለው ስለ ሶስተኛው ጦርነት ብናነሳና ከኢትዮጵያ ትንሣኤ ጋር ክላሽ የሚያደርግ ነገር አለውና እስቲ ስላለው ስለ ሁኔታው ምን ያስባሉ? ምን ይላሉ? በዚህ ስለ ሶስተኛው ጦርነት ኢትዮጵያ ውስጥ ስለሚከሰተው ስለተባለው እየተጠበቀም ስላለው ነገር ማለት ነው።
ያው ሶስተኛው ዓለም ጦርነት ይመጣል። ሶስተኛው ዓለም ጦርነት ሰዎችን የሚጠርግ ነው። ቅድም እንዳልኩት ነው። ጠማማ፣ ጥቁር በሙሉ ይጠርጋል። ይሄ ግብረ ሰዶማዊው፣ ነፍሰ ገዳዩ፣ ደም አፍሳሹ፣ ሌባው፣ ጠቅላላ ጠማማው፣ ያልቀና እንደው፣ ያልተመለሰ እንደው፣ እምቢ ያለ እንደው ምድር የምትጠራው በሶስተኛው ዓለም ጦርነት ነው ጠቅላላ። ስለዚህ ያ ደግ ንጉሥ፣ ያ ደግ ጳጳስ ከሞት የተረፉትን የሚሰበስባቸው ኢትዮጵያ ውስጥ ነው። ለዚህ ነው የዓለም ብርሃን የምትሆነው ኢትዮጵያ። ስለዚህ መዳኛው ኢትዮጵያ ስለሆነ በእምነት እግዚአብሔር ከልሎ የሚያስቀራት አገር እዚህ ይቀራል ማለት አይደለም። እዚህም ያሉት ጠማሞች ይጠፋሉ። ያው ጠማማ ሰው ይጠፋል። ብቻ ጠማማ ስል ክፉ ሰው፣ ክፋት ያለበት ሰው፣ የማይመለስ ሰው፣ የማያምን ሰው፣ የእግዚአብሔርን የማያምን ሰው በዚህ በሶስተኛው ዓለም ጦርነት በሙሉ ይጠፋል።
አዎ፣ መጽሐፍ ቅዱስ ላይ እንደተጠቀሰው ተብሎ የተነገረውና በትንቢትም ደግሞ የተነገረው ነገር አለ ተብሎ የሚታሰበው፣ ብዙዎች ግን የማይቀበሉት ቴዎድሮስ የሚባል ንጉሥ ከዚህ በፊትም አውርተንበት ነበረ። በዚህ ዙሪያ ላይ አጼ ቴዎድሮስ የሚባል ንጉሥ የለም፣ የሞተው ነው፣ ከየት ነው የሚነሳው? ተነስቶ ነው የሚያስተዳድረን? ትንቢትስ የሚነገር መጽሐፍ ቅዱስ ላይ ቴ የሚባል ንጉሥ፣ ደግ ንጉሥ ይነሳ ይላል እንጂ ቴዎድሮስ የሚባል ንጉሥ የለም። ከዚህ ጋር አያይዘው ቢመልሱልኝ ብዬ አስቤ ነበረ። ከትንቢቱ አንደኛው ነበር እና ስለ ኢትዮጵያ ትንሣኤ ሲነሳ አጼ ቴዎድሮስ ሳይነሳ አይቀርም እና እስቲ ስለ አጼ ቴዎድሮስ እውነተኛ ከዚህ በፊትም እርሶም ሰፋ አድርገው በሱ ዙሪያ ላይ ትንታኔም ትምህርትም ሰጥተው ነበረ በእርሶ በራሶት ሚዲያ እና ያለውን ነገር እስቲ ንገሩን ስለ አጼ ቴዎድሮስን በተመለከተ።
እንግዲህ ደጉ ንጉሥ ይመጣል አይቀርም። እንዳልኩት ግን ከሞት የተረፉትን የሚሰበስብ ነው። እነዛ ንስሐ ገብተው ተዘጋጅተው ጥሩ ትውልድ የሚበቅልበት ጊዜ ነውና፣ ስለዚህ እግዚአብሔር ኤልያስ እኔ ብቻዬን ቀርቻለሁ፣ ነፍሴን ውሰዳት አለ። ያን ጊዜ ደግሞ እግዚአብሔር እኔም ማውቃቸው አንተም ማታውቃቸው 7,000 ሰዎች አሉኝ ደብቄ ያስቀመጥኳቸዋል። ስለዚህ እግዚአብሔር የደበቃቸው እግዚአብሔር የሚያስቀራቸው ብዙ ቅዱሳን አሉ፣ ብዙ ሰዎች አሉ። እነኛን የሚሰበስበው ንጉሥ ነው ቴዎድሮስ። አፄ ቴዎድሮስ እኮ እኔ ነኝ ያቴ የተባልኩት እኔ ነኝ ብለው ነው ራሳቸውን ያነገሱ እኮ። ግን ሳይሆኑ ቀሩና ያው ሞቱ ማለት ነው። ገና ያቴ የተባለው እኮ ገና አልነገሰም፣ ገና አልመጣም። ገና ወደፊት ነው የሚመጣው ማለት ነው። እኚህ እኔ ነኝ ለእኔ ነው የተነገረልኝ ብለው በራሳቸው ተነስተው ያው ነገሱ። አልሆነም፣ ንግስናው ከሸፈ ማለት ነው። እሱ ሲመጣ 40 ዘመን ነው የሚገዛው። ስለዚህ ያቴ የተባለው ቴዎድሮስ የተባለው ገና አልመጣም፣ ከሶስተኛው ዓለም ጦርነት በኋላ ነው የሚመጣው ነው። ገብቶሻል?
አዎ ገብቶኛል።
ይሄኛው ቴ አይደለም።
አዎ አሁን ላይ የሚነሳው የሚመጣውም ንጉስ ቴዎድሮስ የተባለ ንጉስ በመጣም ጊዜ እውነተኝነቱ በምን ይገለጣል ነው። አሁን ላይ በፊት ላይ እርሶም አሁን ቅድም ጠቅሶ ያለፉት ነገር አለ። መጥቶ እሱ ሳይሆን ነው ቀርቶ ሞተ ሄደ ነው ያሉትኝ እና አሁን ላይ የሚመጣውስ ቴዎድሮስ ንጉስ ቴዎድሮስ የተባለው እውነተኝነቱ በምን ይረጋገጣል? በምን ይገለጣል? እሺ 40 ዓመት ከነገሰ በኋላ ነው እውነተኝነቱ የሚረጋገጠው? ያ ነገር ማንሳት እንችላለን።
40 ዘመንማ የሚጨርስበት ነው። ጨረሰ ማለት ነው። 40 ዘመን ነው የተሰጠው። 40 ዘመን ጥሩ ዘመን ይመጣል። ያ ዘመን ክፋት፣ ምቀኝነት፣ ጦርነት፣ ረሃብ፣ ስደት፣ ችግር የለበትም። አዎ ያ ነው መታወቂያው የዛ የንጉስ። በሱ ዘመን ጦርነት የለም፣ በሱ ዘመን ረሃብ የለም፣ በሱ ዘመን ችግር የለም፣ በሱ ዘመን አንበሳና ጥጃ አብረው የሚያውሉበት አብረው የሚያድሩበት፣ ነብርና ፍየል በግና ነብር አብረው የሚውሉበት የሚያድሩበት ዘመን ነው። ትንቢት ተነግሮበታል። ስለዚህ ክፋት አይጠብቀውም። ተዋግቶ ጦርነት አሸንፎ ምናምን የሚመጣ ሰው አይደለም። በዘንግ ነው የሚመጣው እንደ ክርስቶስ። ስለዚህ ያ መታወቂያው ነው። ምድሪቷ፣ ፀሐዋ፣ ዛፉ፣ እጽዋቱ ሁሉ ይመሰክርለታል ማለት ነው። ሁሉ ትርፍርፍ ያለበት ዘመን። አሁን 12 ብር እንጀራ እየገዛሽ እንዴት አንድ እንቁላል 12 ብር እየገዛሽ፣ ይሄ ድህነት አይደለም፣ መከራ ይባላል። መከራ ችግር ይባላል። እንግዲህ ለምሳሌ በዳዊት ዘመን ጦርነት፣ በዘመንህ ጦርነት ይሆናል፣ በዘመንህ ችግር ይሆናል። እስክትሞት ድረስ ደም መፍሰሱ ጦርነቱ አይቆምም። ለዳዊት ነው የነገረው። አንተ ስታንቀላፋ ግን ከአብራክህ ከጉልበትህ የሚወለደው ልጅ ሰሎሞን በሱ ዘመን ደግሞ ዓለም በሙሉ ሰላም ይሆናል። እሱ እንግዲህ 50 ዘመን ሰሎሞን፣ በሰለሞን ዘመን ረሃብ የለ፣ ጦርነት የለ፣ ችግር የለ፣ መከራ የለ። 46 ዓመት ቤተ መቅደስ ነው የሰራው። በዘመኑ በቃ ሰላም እግዚአብሔር የተናገረው ነው። ሰለሞን ጥበብ ተሰጥቶታል። በጥበቡ ዓለምን ገዛ። በጥበቡ ከሁሉ ከዓለም ላይ እኮ ሚስት አግብቷል። በሙሉ በዓለም ላይ ካሉ ሴቶች 700 ሚስቶች በሕግ አግብቷል። ጥበብ ነው። በሙሉ ሀገሩን ዓለሙን ይዞታል። እንደገና ትናንሾቹን ሀገሮች ደግሞ 300 ዕቁባት ይዟቸዋል። ጠቅላላ የሰለሞን ሚስቶች 1000 ናቸው። እነኚህ የሁሉ ዘር ነው ሰለሞን። ሁሉም ወልደዋል በየሀገራችን። እስከ ሰለሞን የትም ሀገር ብትሄጂ የሰለሞን ጥበብ ልጆች የሌሉበት ሀገር የለም። ኢትዮጵያም ቀዳማዊ ምኒልክ የሰለሞን ልጅ ነው እና 46 ዓመት ቤተ መቅደስ ይሰራ ኖረ ነው። ጦርነት አልገጠመ፣ ደም አላፈሰሰ፣ ምን የለ፣ አንቀላፋ ነው በቃ ወደ መቃብር በእርጅና። እና ሰለሞን ያም አሁን የሚለው ሲመጣ ማለት ነው ምድሩም ቅጠሉም ሰማዩም ምድሩም ሁሉም ለምለም ነው። ውጊያ የለበትም፣ ረሃብ የለበትም፣ ጦርነት የለበትም፣ ችግር የለበትም። በቃ ክፋት፣ ምቀኝነት ተጠርጓል። ቅዱስ ዮሐንስ እኮ መጥምቀ መለኮት ቅዱስ ዮሐንስ ለጌታ ተራራው ዝቅ ይበል፣ አዘቅቱ ይሙላ፣ ሸካራው ይሄ ጎባጣ ባጣ ጎባጣው ይስተካከል፣ እነሆ ከኔ የበለጠ ይመጣል እኮ ነው ያለው። ክርስቶስ መጥቶ ደግሞ ደለደለው፣ አዲስ ኪዳን አደረገው ማለት ነው። ስለዚህ ያ ባጣ ጎባጣው ጥርግርግ ብሎለት እሱ የቅዱሳን ጥሩምባ እየተነፋለት እኮ ነው የሚመጣው። ጥይት እየተተኮሰ ሳይሆን፣ እየተዋጋ ሳይሆን፣ ከበሮ እየተመታ እየተሸበሸበለት ዘንግ ይዞ 4 ኪሎ ይገባል ማለት ነው። ገባ?
አዎ፣ ግን
ሰውየው እኮ እዚሁ 4 ኪሎ ቁጭ ብሎ ሊሆን ይችላል፣ ይኖር ይሆናል። አሁንም ጊዜውን ይጠብቃል። መጽሐፈ መክብብ ምዕራፍ 3 ላይ ለሁሉ ጊዜ አለው፣ ለመትከል፣ ለመንቀል፣ ለሁሉም ጊዜ አለው። ቴዎድሮስም ቢመጣ ማንም ቢመጣ እኛ የምንጠብቀው ግን ክርስቶስ ነው። እኛ ክርስቶስ ይመጣል ብለን ነው የምንጠብቀው። ሰው አንጠብቅም። 40 ዘመኑ ያልቃል። እሱም 40 ዘመኑ ሲያልቅ ይሄዳል። ከዛ በኋላ ጭራሽ ዓለም ክፉ ነገር ውስጥ ትገባለች። ስለዚህ እኛ የምንጠብቀው ሰማያዊ ንጉሥ አልፋ ኦሜጋ ክርስቶስን ነው የምንጠብቀው። ማንም ይምጣ ማንም የምንጠብቀው እሱን ነው። ተዘጋጅተን ንስሐ ገብተን።
ይሄ ደግ የተባለ ንጉስ ግን በዓለም ዙሪያ ብቻ ሳይሆን በኢትዮጵያ የሚነግስ ንጉስ ነው አይደለም?
ለዓለም ሁሉ ይሆናል። ለምሳሌ ሰለሞን በኢየሩሳሌም ሲነግስ ንግስት ሳባ ከምድር ዳርቻ ተነስታ ሄደች፣ ጥበቡን ልታይ ነው የሚለው መጽሐፈ ነገሥት ምዕራፍ 10 ላይ። ስለዚህ እዛ ሄደች፣ ልታየው ሄደች፣ ግን አርግዛ መጣች። ንጉሱን ቀዳማዊ ምኒልክን አርግዛ መጣች። አየህ፣ ዓለም የሚሰግድለት እኮ ነው ያ ዓለም የሚያየው ነው። ስለዚህ ያን ጊዜ ዓለም በሙሉ የኢትዮጵያ ስር የሆነ ልክ ሰለሞን ዓለም በሙሉ ስሩ ነበር። ዓለም በሙሉ ጥበቡ፣ ደግነቱ፣ መንፈስ ቅዱስ በላዩ ላይ ማደሩ። ስለዚህ እንደ ከምድር ከሰማይ በታች ከምድር በላይ እንደ ሰለሞን ጥበብ የተሰጠ የለም። ስለዚህ ያንን ማየት ለሱ ትልቅ ነገር ነው። እኛ ደግሞ ኢትዮጵያ ውስጥ ሲሆን ሃይማኖትን አንድ ያደርጋል። ዓለም እኮ ተሰብስቦ ነው መስዋዕት የሚቀርበው። መስዋዕቱን የተቀበለለት እኮ ነው በዓለም ላይ ሃይማኖቱ የሚቀጥለው። ስለዚህ ይከራከራሉ፣ መስዋዕት ይቀርባል። እግዚአብሔር የተቀበለለት ሃይማኖቱን ይይዛል፣ እንደ ኤልያስ ማለት ነው። አሁን እነዛ ጋኔሉን ሲጠሩት ስማነ ዳጎን ስማነ እንትና እንትና ስማ ሲሉት እምቢ አለ። ኧረ ተኝቶ ይሆናል ጥሩት ሲላቸው አልሰማ አለ። ከዛ በኋላ ኤልያስ በመጨረሻ የሰዋው መስዋዕት ሲሰዋው ወደ እግዚአብሔር ወጣ፣ እግዚአብሔር በላለት። ከዛ በኋላ እነዛን ሐሰተኛ ካህናት 850 ጣዖታት ካህናትን አሳረዳቸው ይላል ኤልያስ። ታረዱ።
ስለዚህ እነኛ ሐሰተኛ ምናምንቴ ነገር በሙሉ በእግዚአብሔር የተቀበለለት መስዋዕቱ የኢትዮጵያው ንጉሥ የኢትዮጵያው ጳጳስ ስለሆነ ያን ጊዜ ዓለም በሙሉ የእኛ ሃይማኖት ውስጥ ገባ ማለት ነው። እንደ ዛሬው መቀጃበር የለም። በሃይማኖት መጽናት ብቻ ነው።
እንግዲህ መምህር፣ ጥቂት ስለ እንደዚህ አይነት ትንቢቶች ከተነጋገርን ስለ ኢትዮጵያ ኦርቶዶክስ አስተምሮት ደግሞ ጥቂት እንቆይ ብዬ አሰብኩኝና ሰሞኑን አንድ ሚዲያ ላይ ስለ አባ መዓዛ ክርስቶስ በየነ የተሰሙ ትንቢት እንትን አስተምሮቶች ነበሩ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቀብላ የምታስተምራቸው ነገር ግን ስህተት ናቸው ብለው እያስተማሩበት ባለበት ወቅት አሁን ላይ ስለሳቸው ለማንሳት ሳይሆን በእርግጥ በሊቀ ፓትርያርኩ በአቡነ ማትያስ ተወግዘዋል። በሲኖዶሱ ስብስብ እንዳየነው ከሆነ እና እዛ ላይ የሚያነሱት ሀሳቦች ነበሩ። ንዋያተ ቅድሳት የሚባሉትን ኦርቶዶክስ ቤተክርስቲያን ውስጥ የሚገለገሉትን አንደኛውን ከበሮ አንስተው በክርስቶስ መመሰል የለበትም፣ በጣም ክብሩን አዋርደዋል፣ ዝቅ አድርጓል እና ቅዱሳት ደግሞ በኢየሱስ ክርስቶስ እኩል መመስገን የለባቸውም፣ እመቤታችን ቅድስት ድንግል ማርያምንም ጨምሮ ማለት ነው ብሎ ሲያነሱ ነበርና ይህንን እርስዎ በጥቂቱን ተመልክቶታል ብዬ አስባለሁኝ እና እንዴት ይመለከቱታል? ወንጌል በቤተ ክርስቲያን ውስጥ ማለትም በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ በትክክለኛው እየተሰበከ ነው ወይ ብለው ያምናሉ? ካመኑም ደግሞ በምን አኳያ ብለው ይህንን ጥያቄ አያይዘው ቢመልሱልኝ፣ በዋነኝነት የእሳቸውን አስተምሮ ትኩረት ሰጥተው ማለት ነው።
በጣም ጥሩ ነው። አባ መዓዛ ክርስቶስን አላውቃቸውም። ነገር ግን የቤተ ክርስቲያኗ አስተምሮ፣ የቤተ ክርስቲያኗ ትውፊት፣ የቤተ ክርስቲያኗ ስርዓት ምንድን ነው በሚለው ላይ ልንነጋገር እንችላለን። ግን አባ መዓዛ ክርስቶስ ብቻ ሳይሆኑ ተሐድሶች በጣም ብዙ ናቸው። በቤተ ክርስቲያናችን ውስጥ በቤተ ክህነት መምሪያ ላይ የነበሩ፣ በሀገረ ስብከት ስራ አስኪያጅ የነበሩ፣ በመንፈሳዊ ኮሌጅ አስተማሪ የነበሩ ብዙዎቹ ስተው ዛሬ መናፍቅ ሆነዋል፣ ተሐድሶ ሆነዋል። እሳቸውም ተሐድሶ ሆነው ሊሆን ይችላል። ማንነታቸውን አላውቅም አባ መዓዛ ክርስቶስ። ነገር ግን ቤተ ክርስቲያኗ ሶስት አይነት ስርዓት አላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንደኛ ብሉይና ሐዲስ ኪዳንን አንድ አድርጋ ትሰብካለች፣ ታስተምራለች። ይህን በኤፌሶን ምዕራፍ 1 ጀምረን ስንመለከት ቅዱስ ጳውሎስ በነቢያትና ሐዋርያት መሰረት ላይ ታንጻችኋል። ብሉይና ሐዲስ ኪዳን መሰረታቸው አንድ ነው። ብሉይ ኪዳንን አዲስ ኪዳን ይጠቅሰዋል። አዲስ ኪዳን ብሉይ ኪዳንን ይጠቅሰዋል። ጌታ ኢየሱስ ክርስቶስም ያስተማረው ይሄንኑ ነው። ለምሳሌ አታመንዝር እንደተባለ ሰምታችኋል ብሎ የብሉይ ኪዳንን ጠቅሶ ለሐዲስ ኪዳን በዓይኑ አይቶ በልቡ ያሰበ አመነዘረ። በቃ ሰይጣኑ እራሱ ኢየሱስ ክርስቶስን የፈተነውን ሰይጣን ዲያብሎስን በብሉይ ኪዳን ጥቅስ ነው ያሸነፈው። አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ አድርግና ብላ እንብላ ሲለው በብሉይ ኪዳን ዘኦሪት ዘዳግም ላይ የተጻፈውን ጠቅሶ ነው። የሰው ልጅ በቃለ እግዚአብሔር እንጂ በእንጀራ ተወስኖ አይኖርም ባለው።
መዝሙር 90 ላይ የተጻፈውን አነሳና አንድ ጊዜ ለእኔ ብትሰግድልኝ ይሄ ሁሉ ለአንተ እሰጥሃለሁ። ለአምላክ ለእግዚአብሔር ስገድ እንጂ ለማንም አትስገድ ተብሎ ተጽፏል። ከቤተ ክርስቲያን መቅደስ አናት ላይ ራስህን ወርውር፣ ድንጋይ እንዳይመታ፣ እንቅፋት እንዳይመታ፣ እሾህ እንዳይወጋ፣ መላእክት ለአንተ ያነሱሃል ተብሏል። ራስህን ወርውር ሲለው አምላክ እግዚአብሔርን አትፈታተነው የሚል ተጽፏል። ኦሪት ዘዳግም ላይ ያለው እና ብሉይ ኪዳንና በሐዲስ ኪዳን ላይ ተመስርታችኋል ማለት ለምሳሌ በኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምረን ስንመለከት አንደኛ እኔ አምላክህ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታምልክ። ይህም በአዲስ ኪዳን ትተን መሄድ አንችልም። ማን እናመልካለን ታዲያ? የእግዚአብሔርን የአምላክህን ስም በከንቱ አትጥራ። ይህንም ሽረን መሄድ አንችልም። እናት አባትህን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ ወንድምን ባልንጀራህን ውደድ። ይሄ ተሽሯል ብሎ የሚያስተምር የለም። ብሉይ ኪዳን ማለት ይሄ ነው። አስርቱ ትእዛዝ ማለት ይሄ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ከነዚህ ቃላት ከአስርቱ ቃላት አንድ የውጣ አንድ ትንሽ አንድ ተሽሯል ብሎ የሚያስተምር ቢኖራል በመንግስተ ሰማያት ታናሽ ይሆናል። ስለዚህ ብሉይ ኪዳንን ከአዲስ ኪዳን፣ አዲስ ኪዳንን ከብሉይ ኪዳን አድርጋ ቤተክርስቲያን ታስተምራለች። ኪዳኑም እንደዚህ ነው፣ ቅዳሴውም እንደዚህ ነው። የተጣመረና በብሉይ ኪዳን ግንድ ላይ የበቀለ ነው። አዲስ ኪዳን ወጥ ሆኖ የመጣ ማለት ነው። ይህን ደግሞ ቅዱስ ዮሐንስ ጥሩ አድርጎ ነገረ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነብ እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ ብሎ ነገረ። ቃልም ሥጋ ሆነ አለ ደግሞ ቁጥር 14 ላይ። ስለዚህ ብሉይ ኪዳንንና አዲስ ኪዳንን ማለያየት ስለማንችል ከብሉይ ኪዳን ምንድን ነው ታዲያ የተሰረዘው የቀረው ምንድን ነው ስል መስዋዕት ነው። የበግ ደም የለም፣ የጊደር ደም የለም፣ የዶሮ ደም የለም፣ የዋኔ ደም የለም፣ የርግብ ደም፣ የጊደር ደም፣ የሚቃጠል መስዋዕት የለም። ደሙ ያኔ እየተረጨ አንድ ሰው 100 ጊዜ ቢመድል 100 ጊዜ 3 በግ ማቅረብ አለበት ለኃጢአቱ ስርየት። ስለዚህ በክርስቶስ ደም ተተክቷል። ለአንዴና ለመጨረሻ ለሐዲስ ኪዳን የሚፈሰው ደም ይሄ ነው፣ ይህን ብሉት ጠጡት ብሎ የሰጠው ክርስቶስ። ከክርስቶስ ደም በኋላ ሌላ ደም የለም። ደም በደም ተተክቷል። ስጋዬን ብሉ ደሜን ጠጡ፣ ይሄ ነው። ከዚህ በኋላ ይሄ ተሽሮ ደሙ በደም ተተክቷል። መርገሙ በመስቀል ተሽሯል። በኦሪት ዘዳግም ምዕራፍ 21:21 ላይ ስንመለከት በእንጨት የተሰቀለ ሁሉ የተረገመ ነው ይላል። የተረገሙ ሰዎች በእንጨት መስቀል ይሰቀሉ ነበር። ክርስቶስ በእንጨት መስቀል ተሰቅሎ መርገምን ሻረው ማለት ነው። ስለዚህ ደሙን ደግሞ በደሙ ስጋውን በስጋው ተካው። በበጉ ደም እኮ ነው የተተካው ክርስቶስ። የቀራንዮ በግ እኮ ነው፣ ታርዶ እኮ ነው። ስለዚህ ነው። ስለዚህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። አንዱ ይሄ ነው። ሁለተኛው ምሳሌ ነው። ምሳሌው ምንድን ነው? ታቦቱ ምሳሌ ነው። ጽላቱ ምሳሌ ነው። ከበሮው ምሳሌ፣ ጽናጽኑ ምሳሌ ነው። አለባበሱ ምሳሌ ነው። መስቀሉ ምሳሌ፣ ሁሉ ምሳሌ ነው። ከማ ምሳሌ ይጀምራል? ከክርስቶስ። ምንድን ነው የክርስቶስ ምሳሌ? ሰው መሆን። የት አለ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የመጀመሪያው ሰው አዳም የመጀመሪያው ሰው አዳም ሕያው ሆነ። ሁለተኛው ሰው አዳም ግን ሕይወትን የሚሰጥ ሆነ ይላል። ክርስቶስ እኮ የአዳም ምሳሌ ነው። ራሱ ክርስቶስ ምሳሌ ነው። ራሱን ባዶ አደረገ። የባሪያው መልክ ይዞ በሰው ምስል ተገኘ እኮ ነው። ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 7። ክርስቶስ ራሱ ምሳሌ ነው። መለኮት አይደለ የመጣው፣ የሰውን ስጋ ለበሰ፣ ምሳሌ ሆነ አይደለም እንዴ? ምን አለው ታዲያ? ኢየሱስ ክርስቶስ ራሱ የአዳምን ስጋ ለብሶ አባቴ ይላል። ያ እኮ የክርስቶስ ስጋ እኮ፣ የክርስቶስ የአዳም ስጋ እኮ ነው አባቴ ልጄ የሚባባለው። አዳምን የፈጠረው እግዚአብሔር አባቴ ይለዋል። አዳም ደግሞ ልጅ ሆኖ አባቴ ይለዋል። አባትና ልጅነትን ለማገናኘት ለመመለስ እኮ ነው ክርስቶስ የመጣው እንጂ በመለኮቱ እኮ ሰው አልሆነም ክርስቶስ። በመለኮቱ እኮ አልሞተም። በመለኮቱ እኮ አልተራበም። በመለኮቱ እኮ አልተሰቀለም ክርስቶስ። ስለዚህ በሞተ በስጋ አይደል የምንለው? ሞተ በስጋ እኮ የሞተው በስጋ ነው። እና መለኮት ከስጋ፣ ስጋ ከመለኮት በተአቅቦ እንላለን። መለኮት ያልተለየው ስጋ፣ ስጋ ከመለኮት ሳይለይ ሄዶ ከበረ ነው የምንለው እንጂ ምሳሌ ነው። የመጀመሪያው ሰው አዳም ፍጡር ነው። ሁለተኛው ሰው አዳም ግን በአዳም ስጋ ላይ ያደረው ነው። ምሳሌ ነው። በሰው ምሳሌ ሆኖ መጣ። ቅዱስ ጳውሎስ ያስተምረናል። በሰው ምሳሌ በአጭር ቁመት በጠባብ ደረት ሰው መስሎ ሰው አህሎ የሚራብ የሚጠማ የሚበላ የሚጠጣ መስሎ መጣ እኮ ያለን ቅዱስ ጳውሎስ ይሄ ነው። ምሳሌ ነው። ከሱ ጀምሮ ምሳሌ ነው። ስለዚህ ለምሳሌ ታቦቱ ለምሳሌ ኦሪት ዘጸአት ምዕራፍ 24 ላይ ምን አለ? ወደ ሲና ተራራ እንድትወጣ የምሰጥህን ጽላት ሕዝቡን የምታስተምርበት 10 ቃላቱን ጽፌ በጽላት እሰጥሃለሁ አለው። መጀመሪያ እኮ የሚያስተምርበትን እሰጥሃለሁ ብሎት ነው ሙሴ ወደ ሲና ተራራ የወጣው። ከዛ በኋላ ግን ጽላቱን ከሰጠው በኋላ ታቦት ስራ አለው። ኦሪት ዘጸአት 25:10 ላይ ከማይነቅዝ እንጨት ከግራር እንጨት ታቦት ስራ። መስቀሉ ከእንጨት ነው፣ ታቦቱ ከእንጨት ነው፣ ስራ አለው። ከዛ በኋላ የሰጠውን ጽላት ታቦት ውስጥ አስቀምጠዋል አለው። እዛ ውስጥ መሀሉ ላይ ቁልፍ አድርጎ ታቦቱን ጽላቱን ታቦት ውስጥ አስቀምጠው። ከዛ አራት ሰው ይሸከመዋል። ከፊት ሁለት ሰው ከኋላ ሁለት ሰው ሆኖ አራት ሰው ይሸከመዋል። አሁን እኛ ታቦት የለንም። ታቦታችን እመቤታችን ናት። የድሮ ታቦት አይደለም። ታቦቱ ምሳሌ ስለሆነ ነው። ስለዚህ መዛ መሀሉ ላይ አስቀምጠው አራት ሰው ተሸክሞት ይሄዳል ማለት ነው። ወርዱ ስፋቱ 6 ነው፣ ቁመቱ 30 ክንድ ነው። ከዛ እስከዛ ያ ጽላት ግን መሀሉ ላይ ተቆልፏል። ምንድን ነው ምሳሌው? 9 ወር ከ5 ቀን በእመቤታችን ሆድ ማደር ነው። መረገዙ መጸነሱ። ሆዱ ላይ አድርገው አለው። ሆዷ ላይ 9 ወር ከ5 ቀን አደረ፣ ተወለደ ማለት ነው። ጽላቱ ጌታ ኢየሱስ ክርስቶስ ነው። ታቦቱ ድንግል ማርያም ናት። ታቦት የእመቤታችን ምሳሌ ነው። ጽላት የጌታ ኢየሱስ ክርስቶስ ምሳሌ ነው። ቃል ሥጋ ሆነ፣ ጸጋና እውነት ተሞልቶ በእኛ አደረ ነው። ስለዚህ ታቦቱ ምሳሌ ነው። አሁን ግን እመቤታችን ድንግል ማርያም በመንበሩ ላይ ምስሏ ስዕሏ ተደርጎ ስለ አድኖ ተደርጎ ይቀደሳል። ጽላቱ ደግሞ አንድ ቄስ ይሸከመዋል። አስርቱ ትእዛዝ ብቻ አልፋ ኦሜጋ ተጽፎበት አስርቱ ትእዛዝ ብቻ ጽላት ነው ያለን እንጂ ታቦቱ ምሳሌነቱ ተፈጽሞ እመቤታችን እናቱ ሆናለች። ገባሽ? ስለዚህ ታቦት ምሳሌ ነው። ጽላቱ ተቀርጾ የሰጠው ጌታ እግዚአብሔር በሙሴ እጅ የተሰጠው ጽላት ኢየሱስ ክርስቶስ ነው። ሰው ሆነ፣ ተፈጸመ። በቁጥቋጦ ላይ እሳት ሲነዳ አየው። እመቤታችን እሳተ መለኮት መሸከሟን ለሙሴ አሳየው ሚስጥሩን ገና በፊት ያንን ባይህ ባይህ ብሎት ነበርና እኔን ያየ አይድንም፣ ስለዚህ በኋላ ይሄን አሳይሃለሁ አለው። በደብረ ታቦር ተራራ ተገልጾ በአጭር ቆመ በተራራ ሆኖ አሳየው፣ አየው፣ ተነጋገረው። አየህ። ስለዚህ ሁሉ ይሄ ሁሉ ምሳሌ ነው። እሳቱ ምሳሌ ነው። ልብሳችን ራሱ አለባበሳችን ምሳሌ እኮ ነው። ምሳሌ እኮ ነው። ይሄ ልብስ አሁን እኔም አንቺም የለበስነው ልብስ ማለት ነው። መጀመሪያ አዳም ተገፏል። ከገነት ሲወጣ ራቁቱን ሆኖ ነው የወጣው። መመለሱ ደግሞ ጸጋው ነው። እኛ ደግሞ አሁን ልብስ የለበስነው ጸጋ ሰጥተህናል ነው። ምሳሌ እኮ ነው። የጸጋ የመንፈስ ቅዱስ ምሳሌ ነው። ስለዚህ ሁሉም ከበሮው የሚደበደበው ከዚህ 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 የሚደበደበው ራሱ ክርስቶስን 6666 ጅራፍ የገረፉት እኮ ነው፣ የደበደቡት እኮ ነው። ይሄ ደግሞ ጠፍሩ ከበሮ ላይ እንደዚህ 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 ተጠልፎ የተበጨቀው ስጋ እኮ ነው። እንደዚህ የተቆራረጠው ጎኖቹ ተቆጠሩ፣ ጎኑ እስኪቆጠር ድረስ ገረፉት እኮ ነው። ድብደባው የክርስቶስ መደብደብ፣ ያ ደግሞ የተጠላለፈው ጠፍር የተቆራረጠው አካሉ የተበጣጠሰው ምሳሌ ነው። ምሳሌ ሆኖ ነው። ስለዚህ በእንጨት ለመሰቀሉ ክርስቶስ ለመሰቀሉ መቋሚያው ለመሰቀሉ በእንጨት መስቀል መሰቀሉን እንጨት መስቀል እንጨት መቋሚያ ጸናጽኑ እስትንፋስ ሁሉ ያለው እግዚአብሔርን ያመስግን የምስጋና ምሳሌ ነው ተጽፏል። ጸናጽን እንደ ጸናጽን ብንሿሿ አለ ቅዱስ ጳውሎስ ራሱ እንደ ናስ ብጮህ ስጋዬን እየቆረጥኩ ለእሳት በቃጠል ብሰጥ ፍቅር ከሌለኝ ከንቱ ነኝ። እስትንፋስ ያለው ሁሉ ያመስግን። በከበሮ አመስግኑኝ፣ በጸናጽን አመስግኑኝ፣ በመቋሚያ አመስግኑኝ። ልበ አምላክ ዳዊት እኮ ነው ያለው በመዝሙር 150። ስለዚህ ሁሎቹ ምሳሌዎች ስለሆኑ ነው። ለምንድን ነው እግዚአብሔር በጸናጽን አመስግኑኝ አለው? ለምንድን ነው በከበሮ አመስግኑኝ አለው? ለምንድን ነው በመቋሚያ በሽብሸባ አመስግኑኝ አለው? ለምንድን ነው? መጀመሪያ ልብ ክርስቶስ ከመወለዱ በፊት ከ1000 ዓመት በፊት እኮ ነው የተጻፈው። ይሄ ክርስቶስ ሳይወለድ ከ1000 ዓመት በፊት ነው የልበ አምላክ ዳዊት የተጻፈው። ሁሉ ነገር ተጽፏል። እና ዋሽንቱን ለምን መረጠው? በገናውን ለምን መረጠው? ክራሩን ለምን መረጠው? በዚህ ለምን አመስግኑኝ አለ እግዚአብሔር? ንዋየ ቅድሳት የሚባሉት በዚህ አመስግኑኝ ያለውን ነው እግዚአብሔር። በሃርሞኒክ ሙዚቃ እኮ አመስግኑኝ አላለም እግዚአብሔር፣ አልተጻፈ። በዚህ በመሳሪያ ፈረንጅ በሚነፋው መሳሪያ እኮ አልተጻፈም እኮ። በቤተ ክርስቲያን የምናመሰግንበት ግን በመዝሙረ ዳዊት 150 ላይ ተጽፎ ተቀምጧል። ሁሎቹ በበገና አመስግኑ፣ በክራር አመስግኑ፣ በዋሽንት አመስግኑ እንደዚህ ብሎ ስጋና ነፍስ የሚፈወስበት ይሄ ቀድሞ ያስቀመጠው ለዛሬው ለአዲስ ኪዳን ምሳሌ ሆነ ማለት ነው። የምስጋና ምሳሌ፣ የልመና ምስጋና፣ የልመና ልመና ምስጋና ምልጃ አድርጉ ቅዱስ ጳውሎስ ያለው ነው። ያ ሁሉ የምናመሰግንበት የምናበራበት፣ ለምሳሌ ሽቶውን፣ ዕጣኑን በምን አይነት ዕቃ ሁሉ ነገር እኮ የተናገረው እግዚአብሔር ነው። እኛ እኮ ያመጣነው ነገር የለም። ግን ቅድም እንዳልኩት አንደኛ ላይ እንዳልኩት ብሉይና ሐዲስ የተደበላለቀባቸው አሉ እና ያ መለየት ያስፈልጋል። ይሄ ሁለቱ በብሉይና በሐዲስ ኪዳን ላይ ተመስርታችኋል። አንዱ ሁለተኛው ሁሉ ነገር ከክርስቶስ ከድንግል ማርያም ከክርስቶስ ጀምሮ ምሳሌ መሆኑን በሙሉ ምሳሌ የኛ አካል ከፀጉራችን እስከ ጥፍራችን ያለው ቤተ መቅደስ ይባላል። እንዴት ቤተ መቅደስ ይሆናል? ቅዱስ ጳውሎስ በሁለተኛ ቆሮንቶስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ ስለ ክርስቶስ ምሳሌ ነው። ይሄ አካሉ ራሱ የኛ አካል ማለት ነው። እና ብዙ ነገር ይሄን መቅደስ አፍርሱት፣ እኔ በ3 ቀን አስነሳዋለሁ። አይሁድ እኮ አልገባቸውም ነበር። ራሱን ነበር አፍርሱኝ ያለው፣ ራሱን ነበር አፍርሱኝ። ዓርብ ዕለት መጥተው ገደሉት፣ አፈረሱት፣ ቀበሩት። በሶስተኛው ቀን ተነሳ ነው። ይሄ ሁሉ ምሳሌ ነው። ምሳሌውን አስቀድሞ ስለ መቃብሩ ምሳሌውን አስቀድሞ በዮናስ ዮናስ የዓሣ ነባሪ መጥቶ ዋጠው። 3 ቀን በዓሣ ነባሪ ሆድ አደረ። ጌታ እኮ ነው የተናገረው። ይሄ ምሳሌ ነው አለ። የሰው ልጅ ኢየሱስ ክርስቶስ በዓሣ ነባሪ ሆድ 3 ሌሊትና 3 ቀን ያድራል ብሎ በማቴዎስ ወንጌል ምዕራፍ 12 ላይ ነገራቸው። ዮናስ የተዋጠበት የክረም የዮሴፍ መሸጥ የጌታ ምሳሌ። ዮሴፍ ለግብፅ ተሸጠ አይደለ? ጌታም ለ30 ብር ተሸጠ። ምን ምሳሌ ያልሆነው አለ? ምን አለ? ይሄ እኮ ትንሽነት ነው፣ ትንሽነት ነው። ምሳሌ የማያውቁ ሰዎች ትንሽነት ነው። ጌታ እንደተሸጠ ዮሴፍ ተሸጧል። ጌታ እንደተቀበረ ዮናስ በዓሣ ነባሪ ሆድ ውስጥ አድሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይና ሐዲስን ትንትን አድርጋ ከነትርጓሜው ነው እኮ የምታስተምረው። ከነትርጓሜው ፊደል ይቀትል ይላል። ፊደል ይገላል፣ ትርጉም ይሃዩ፣ ትርጉም ግን ያድናል። ከነማዳኛው ከነ ትርጉሙ ደረቅ ፊደል ብቻ አታነብ። እሱ ነው። ሶስተኛውና መጨረሻው ከኢየሱስ ክርስቶስ እኩል እመቤታችን አትመሰገንም፣ ከቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሊመሰገኑ አይገባቸውም። አለማንበብ እኮ ነው። ይኸው ላይ አለማንበብ የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምሮ ስናነብ ከኒ በላይ ታደርጋላችሁ ማለት ምን ማለት ነው? ከኒ በላይ ትመሰገናላችሁ፣ ከኒ በላይ ክብር ታገኛላችሁ፣ ከኒ በላይ ሙት ታነሳላችሁ፣ አጋንንት ታወጣላችሁ፣ ከኒ በላይ ክብራችሁ ይሆናል ማለት ምን ማለት ነው? ምን ማለት ነው? ይሄ እኮ አይ እኔ ሙት ባነሳ፣ እኔ በሽተኛ ባድን፣ አጋንንት ባወጣ አምላክ ነኝ፣ እግዚአብሔር ነኝ፣ የእግዚአብሔር ልጅ ነኝ። እናንተ ግን የኔን ስም ጠርታችሁ ነው ይሄን የምታደርጉት፣ ፍጡሮች ናችሁ። አጋንንት ብታወጡ በእኔ ስም ነው፣ ሙት ብታነሱ በእኔ ስም ነው፣ ሕሙማን ብትፈውሱ በእኔ ስም ነው። በጌታዬ በኢየሱስ ክርስቶስ ስም ተነስና ተመላለስ። እኛ የምንሰጥህ ወርቅና ብር የለንም። ተነስና በናዝሬቱ በኢየሱስ ክርስቶስ ተመላለስ። አይደለም እንዲህ ያሉት ሐዋርያት? ዮሐንስና ጴጥሮስ ወደ ቤተ መቅደስ ሲገቡ እኮ ያንን ሽባ ተነስ፣ እኛ ወርቅና ብር አንሰጥ፣ በጌታ በኢየሱስ ክርስቶስ አይሁድ በሰቀሉት በኢየሱስ ስለ ኢየሱስ ክርስቶስ እንሰብካለን እኮ ነው። እናንተ ብታረጉ በእኔ ስም ነው፣ እኔ ባረግ ግን በአባቴ ስም ነው ነው። ገባኝ። ስለዚህ ከኔ በላይ ትከብራላችሁ፣ ከኔ በላይ ትነግሳላችሁ፣ ከኔ በላይ ትመሰገናላችሁ። ጽላት ይቀረጽላችኋል፣ ቤተ ክርስቲያን ይሰራላችኋል። በዚህ ምድር ላይ 100 እጥፍ ዋጋ እሰጣችኋለሁ። በሰማዩ ግን በ12ቱ ነገድ በ12ቱ ዙፋን ተቀምጣችሁ በ12ቱ ነገድ ትፈርዳላችሁ። ገና እኮ ፈራጅ ናቸው። በመላእክት እንኳን እንደምንፈርድ አታውቁም እንዴ ይላል። ይገርማል እኮ የሚያነበው ጠፍቶ እኮ ነው። ሌላው ኢየሱስ ክርስቶስ ያከበረውን ማክበር ነው። ለምሳሌ ሮሜ ምዕራፍ 8 ቁጥር 29 ጀምረሽ አንብቢ። እንግዲህ ምን ይላል? እግዚአብሔር ያከበራቸው የመረጣቸው አስቀድሞ የልጁን መልክ እንዲመስሉ ወሰነ። የልጁን መልክ እንዲመስሉ ስለ ክርስቶስ የሚሞቱ መሆናቸው ነው። መልኩ ስለ ክርስቶስ ለሰው እንደሞተ እነዚህ ደግሞ ለሃይማኖታቸው የሚሞቱ መሆናቸውን አስቀድሞ የልጁን መልክ እንዲመስሉ ወሰነ አለና እግዚአብሔር የጠራቸውን አከበራቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው አለ። ስለዚህ መራጩ እሱ ነው፣ ጠሪው እሱ ነው፣ ያከበረው እሱ ነው። እነዚህ ሰዎች አርሴማ ብንል፣ አስጢፋኖስ ብንል፣ ጻድቃን ሰማዕታት ብንል እኛ ያከበርናቸው በኢየሱስ ክርስቶስ ስም ነው። የኢየሱስ ክርስቶስን ክብር ወስደን ሳይሆን የኢየሱስ ክርስቶስን ክብር ሰጥተን ነው። አሐዱ አብ ቅዱስ እኮ ተክለ ሃይማኖት የለም። አሐዱ አርሴማ የለም። አሐዱ አብ ገብርኤል ሚካኤል እኮ የለም። አሐዱ አብ ማርያም የለም እኮ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ነው በአርሴማ ቤተክርስቲያን የሚባለው። የሚፈተተው ስጋና ደም እኮ የአርሴማ ስጋና ደም፣ የማርያም ስጋና ደም፣ የሚካኤልና የገብርኤል ስጋና ደም፣ የተክለ ሃይማኖት ስጋና ደም አይደለም እኮ፣ የክርስቶስ ስጋና ደም ነው የሚፈተተው። አስተሳሰባቸው የዘቀጠ፣ አስተሳሰባቸው የወረደ፣ እንደ አርዮስ የተፈነገሉ ስለሆነ ብቻ ነው እንጂ በትክክል የክርስቶስን ካነበቡማ እንዲህ ይኸው መላእክትን አከበራቸው ይላል። የማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ ስንሄድ ከፈተናው በኋላ ቅዱሳን መላእክት መጥተው አገለገሉት ይላል። ማርያም ሆይ እንወድሻለን፣ እናከብርሻለን፣ የሚበላውንና የሚጠጣውን ኢየሱስ ክርስቶስን አስገኝተሽልናልና ነው እኮ ክብሩ። የክርስቶስ ክብር እኮ አይደለም የተቀነሰው። በክርስቶስ ስም ነገስን፣ በክርስቶስ ስም ከበርን፣ በክርስቶስ ስም ቤተ ክርስቲያን ስያሜ እንጂ አካሏ ምሳሌዋ ሁሉ ትርጉሟ እኮ ከስር እስከ ከላይ እስከ ጉልላቷ ድረስ ምሳሌ ናት። ለምሳሌ ሙሽራ ይላታል፣ ራሷ ክርስቶስ የሆነላት ይላል። ክርስቶስ ቤተክርስቲያን እንደወደዳት ባል ሚስቱን ይውደድ ይላል። ስለዚህ ምሳሌ አይደለም እንዴ? የክርስቶስ ራስ እግዚአብሔር ነው። የእግዚአብሔር ራስ ማን ነው ታዲያ? በቃ የመጨረሻው እኮ እሱ ነው። አለቀ። ክርስቶስ ክርስቲያን ነው። ክርስቲያን ክርስቶስ ነው። እና ኢየሱስ ክርስቶስ ያከበራቸውን እናከብራለን። በማን ስም? በክርስቶስ ስም እናከብራለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የከበሩ ናቸው። ጽላት የተቀረጸላቸው፣ ታቦት የተቀረጸላቸው፣ ቤተክርስቲያን የተሰራላቸው፣ ቃል ኪዳን የተሰጣቸው በጌታ በኢየሱስ ክርስቶስ ነው። ስለዚህ እነኚህ ሶስት መሰረታዊ ነገሮች ካለን ይሄ ምሳሌ አይደለም፣ ይሄ ትንቢት አይደለም፣ ይሄ እንትን አይደለም አንልም። ትንቢቱ ሲፈጸም፣ ምሳሌው ሲፈጸም ክርስቶስ መጥቷል ነው። ምሳሌ አለው፣ ትንቢት አለው። ያን ለመፈጸም ደግሞ ክርስቶስ መጥቷል። ኢየሱስ ክርስቶስ ይሄ ነው ነው።
መልካም፣ የነበረን ቆይታ እጅግ በጣም ያማረና ጥሩ ምላሾችን ያገኘንበት ነበረ። ስለ ምላሾቹና ስለ ጥያቄዎቹ ምላሾች ሁሉ ከልብ እናመሰግናለን በተመልካቾቻችን ስም። እርስዎ ቀረ የሚሉት የሚያስተላልፉት መልእክት ካለ ለመጨረሻ ጊዜ ጥቂት ደቂቃዎች ልስጦትና ቢነግሩን።
እኔም አመሰግናለሁ። እግዚአብሔር ይስጥልን። ላስተማረን፣ ለመከረን፣ ለገሰጸን ለእግዚአብሔር ክብር ምስጋና ይድረሰው። መልሱ ምን እንናገራለን፣ ምን እንመልሳለን ብላችሁ አትጨነቁ። መልስ የምሰጥ እኔ ነኝ ስላለ ያንን መልስ ስለሰጠን እግዚአብሔር የተመሰገነ ይሁን። በመጨረሻ የማስተላልፈው ግን ምንድን ነው? ሁልጊዜ ሁልጊዜ መጽሐፍ ቅዱስን ስናነብ መነሻና መድረሻ አለው። መጽሐፍ ቅዱስን መጽሐፍ ቅዱስ ይተርጉመው፣ የራሳችንን ሐሳብ አናስገባበት። ብሉይ ላይ የተናገረውን አዲስ ላይ ይፈተዋል፣ አዲስ ላይ የተናገረውን ብሉይ ላይ ይፈተዋል። ራሱም በራሱ መጽሐፍ ቅዱስ ይፈታል። ያንን አተኩሮ አስተውሎ ማየት እንዲችሉ እነኚህ እንዲያው ጭፈራ የበዛባቸው ዳንስ የበዛባቸው ሰዎች የኢየሱስ ክርስቶስ ተቆርቋሪ መስለው የኢየሱስ ክርስቶስ አማኝ መስለው ከምሳሌው ከትንቢቱ ከቃሉ ከሚወጡ ወደ ማስተዋል እንዲመለሱ መልእክቴ ነው። ሌላው ደግሞ ይህን ክፉ ጊዜ ለማለፍ በንስሐ ታጥበን በክርስቶስ ሥጋና ደም ታጥረን የመንግሥተ ሰማያት ዜጋ ሆነን እንድንኖር እግዚአብሔር ይርዳን። እግዚአብሔር ይርዳችሁ። በሀገራችን የተከሰተውን ጦርነት ያብርድልን፣ ያጥፋልን፣ ሰላሙን ያስፍንልን እላለሁ። ስለ ጥያቄው አመሰግናለሁ። እንግዲህ ደግሞ በ2015 እንደምንገናኝ ተስፋ አደርጋለሁ። የ2014 መሰናበቻ ደህና ሁኑ። የ2015 ደግሞ መግቢያ ላይ በአዲሱ ዓመት ስለ አዲስ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። አመሰግናለሁ። ለዛሬው ጨርሰናል።
መልካም፣ እኛም እናመሰግናለን መምህር። ተመልካቾቻችን፣ ውድ የሀሌታ ቲቪ ተከታታዮቻችን ስለተከታተላችን ጊዜያችሁን ሰጥታችሁ ለዚህ አብራችሁ ስለቆያችሁ ከልብ እያመሰገንን የነበረን ቆይታ በዚሁ አብቅተናል። እናመሰግናለን።